ዛሬ ቤቴን ልቀባ ነው። ማማዬ በፓርከን ቤቱን ችክችክ አድርገዋለች። ገናን በቀለም ነው የማሳልፈው። በእውነት ይሳካልኝ ይሆን የሚለውን በዚህ ቪዲዮ አሳያችኋለሁ። እንደምታዩት ብዙ አይነት color ነው የቀባችው። ተሳክቶልኝ አስተካክለው ይሆን ምናየው ይሆናል። ባለሙያ ጠይቄያለሁ። ለመጀመሪያ 3 ቀናቶች በነጭ ቀለም ብቻ ዝም ብለሽ ደጋግመሽ ቀቢው ብሎኛል። እንግዲህ ያልቀባችው ያልጻፈችበት ቦታ የለም፣ መሞከር ነው። የመጀመሪያ ቀን ስቀባው ያው እርጥብ ነው፣ ግን ይህንን ይመስላል። የተወሰነ ለመፍሰስ ሞክሯል። የተወሰነ ለመፍሰስ ሞክሯል። ልጆች ግን ለምንድን ነው ግድግዳ ላይ መጻፍ የሚያስደስታቸው? በጣም እኮ የሚገርም ነው። ይህ ሁለተኛው ቀን ነው። እንትን እያልኩ ያለሁትኝ ያንን part የቸከቸከችበትን part ብቻ ነው። ሁለተኛው ቀን ነው። ተስፋ አለኝ ብዬ እንትን ብያለሁ። ሶስተኛ ቀን ላይ መቀባት ጀምሬያለሁ። ሙሉን ነው እየቀባሁት ያለሁትኝ። ጧትና ከሰዓት ነው የቀባሁት። ጧት በጧት ቀባሁትኝና ከሰዓት ደግሞ እሱ ሲደርቅልኝ ቀባው ማለት ነው። ለምንድን ነው ግድግዳ ላይ የሚቀቡትስ የሚጽፉት? እኛስ መከልከል ነው ወይስ መከልከላችን ነው ጥሩ አለመከልከላችን ነው ጥሩ የሚለውን ለማንበብ እየሞከርኩ ነበረ። እና እኔ normally በምን አምናለሁ፣ ልጆች የተሰማቸውን ነገር ቢያደርጉ መርጣለሁ። ከቤት ጽዳት፣ ከቤት እንትን የልጆች activity ውስጥ መሆናቸው ነው የሚያስደስተኝ። ረጅም ሰዓት ቴሌቪዥን ላይ ከሚቀመጡ፣ ረጅም ሰዓት ታብሌት ላይ እንትን ከሚሉ ግድግዳው እንደዚህ መቀባት ይቻላል፣ ማስቀባት ይቻላል። ግን ምንድነው እሷ ስትጽፍ ምናምን አይምሮዋ እየሰራ ነው ማለት ነው። ለመጻፍ የምትፈልገውን ነገር እያሰበች ነው፣ think እያደረገች ነው የሚል ሀሳብ አለኝ፣ የራሴ ነው። እና ድሮ ራሱ ምግብ ስሩ እላቸዋለሁ። ክረምት ላይ በጣም ከባድ ጊዜ አይደለም የሚሆነው። ምግብ ስሩ እላቸውና ቲማቲም፣ ፎሶሊያ፣ ጥቅል ጎመን እሰጣቸዋለሁ። ለምን ፊልም እንዳያዩ። ፊልም ሲያዩ ምንድን ነው once በልጆቹ activity ውስጥ ነው የሚሆኑት፣ እነሱ ጭንቅላታቸው እየሰራ አይደለም ማለት ነው። ስለዚህ ለዛ እኔ ምንድነው በጨዋታ ራሳቸውን ህግን ዲሲፕሊንን መማር። እንዲያውም አንድ መምህር ስታወራ የሰማሁትኝ መሀረቤን ያያችሁ የሚለው ጨዋታ እኮ ልጆች ሙሉ ጊዜውን አይምሯቸው active ሆኖ concentrated ሆነው እንዲቆዩ ያደርጋቸዋል። ምክንያቱም እኔ ላይ ተጣለ አልተጣለ በሚል አይምሯቸው በደንብ concentrated እንዲያደርግ ይረዳቸዋል። እና የእኛ ሀገር ጨዋታዎች ጥናት ቢሰራባቸው በጣም የተሻለ እንትን እንደሆነ እያወራች ነበር። እና ለልጆቻችን somehow freedom ስንሰጣቸው፣ freedom means እኔ personally tablet ከሚያይ ልጅ፣ ስልክ ላይ ጊዜውን ከሚያባክን ልጅ ግድግዳ ላይ የሚጽፍ ልጅ ይሻለኛል። ለዛም ነው ምግብ አልበላ ስትለኝ ፓርከን ሰጣትና እዛ ላይ ስትጽፍ ትበላልኛለች፣ አበላታለሁ ማለት ነው። እና ቀለም ቀቢው 3000 ብር ሲለኝ እንዴ እዚህ ሀገር እንዴት ነው ሂሳብ ቁጥር ተደፈረ ብዬ ለምን ራሴ አልቀባውም አልኩኝ። የተወሰኑ ቪዲዮዎችን ለማየት ሞከርኩኝ። ያው ብዙም ከባድም አይደለም፣ ብዙም ቀላልም አይደለም። Just ሞከርኩት፣ እየሰራው ነው። ይሳካልኛል አይሳካልኝም የምናየው ይሆናል መጨረሻ ላይ። Point ኡ አንደኛ ልጆቼ እንደምችል ማለት ምንም ነገር ፍላጎቱ ካለ መቻል እንደሚቻል ይማራሉ አሉ። ልጆቼ ናቸው እየቀረጹኝ ያሉት፣ ሀሴቴ ናት እየቀረጸችኝ ያለችው። እና በቃ እኔ ቀለም ቀቢ አይደለሁም፣ ግን ከፈለኩኝ መቀባት እችላለሁ። ሁለት አላማ ነው ይሄ ቪዲዮ። የመጀመሪያው ምንም ነገር ከፈለግን፣ ምንም ነገር ካሰብን ማድረግ እንደምንችል፣ perfect ላንሆን እንችላለን፣ ግን እስከፈለግነው ድረስ perfection በ process የሚመጣ ነገር ነው። Normally በአንዴ perfect መሆን አይጠበቅብንም፣ ግን እስከፈለግነው ድረስ ያንን ነገር መስራት እንደምንችል once ማስተማር ፈለግኩኝ። ስለዚህ brick ናቸው፣ የአውደ ዓመት brick ስለሆኑ እየቀባሁኝ እነሱ እየቀረጹኝ ያያሉ። ልጆች ደግሞ ከምንነግራቸው ከምናወራቸው በላይ ምን ያያሉ? የምንሰራውን ነገር ያያሉ። እና አንዱ እሱ ነው። ሁለተኛ ደግሞ በጣም ቤቱ ብልሽሽት ብሎ ስለነበረ ለምን በአንድ ቀለም የምችለውን የተወሰነ ለምን ለመቀየር አልሞክርም የሚል ነው። እና ብዙ ጊዜ እንደዚህ አርጉ፣ እንደዚህ አርጉ፣ እንደዚህ አርጉ ምናምን እንላቸዋለን። እንደዚህ አርጉ፣ እንደዚህ አታርጉ። ያንኑ ነገር ግን ራሳችን ስንጠቀም እናያለን። ለምሳሌ ልጃችን ስልክ ላይ እንዳይቆይ ፈልገን እኛ ግን ስልክ ላይ የምንቆይ ከሆነ የምናስተምረው ነገር ጉልበት ስላለን or ስለምንቆጣቸው ሊቀበሉት ይችላሉ እንጂ finally አይሆንም ማለት ነው። በስተመጨረሻ ይሄንን መስሏል። በጣም አምሮበታል። ቆንጆ ሆኗል። እስኪ አስተያየታችሁን ጻፉልኝ። እንዴት ነው የቀባው? ጥሩ ነው? እንደ መጀመሪያ አስተያየት ጻፉልኝ። ለማንኛውም ስለነበረን ጊዜ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ የምመኝላችሁ ከአክርማቲው ቅድስት ነኝ።